ፋንቴንቶ ፋንታው ጋነ ወይስ
አይ አይደለም፣ አይደለም፣ እንደሱ ሳይሆን ዮሐዴ ማለት አንዳንዴ like የምንጠቅሳቸው ሰዎች እንደውም በወንጌላውያን አማኞች ቤተክርስቲያን ራሱ የተወገዙ ሰዎች ነው ብዙ ጊዜ የምንሳሳተው ማለት ነው። እነዚህ ደግሞ በጣም ብዙ ናቸው።
ዮናታን ነው የተወገዘው?
አይ እኔ ስም አልጠራም፣ በእርግጥ ስም አልጠራም፣ ግን ብዙዎቹ
ዮናታን ማን ይጥራው ታዲያ?
ብዙዎቹ ምንድን ነው ብዙዎቹ ተቀባይነትም የላቸውም። አስተምህሯቸው ስታየውም አስተምህሮ ትምህርት ላይ አይደለም ትኩረት የሚያደርጉት፣ ምልክት፣ ድንቅ፣ ታምራት እንደዚህ እንደዚህ ነገር ላይ ነው።
ምን ላይ ነው የሚያደርጉት?
ያው አሁን እና እነዚህ ያ ደግሞ ጊዜን ከማባከን ውጪ ጥቅም አለው ብዬ እንትን አይደለም። ምክንያቱም አንዳንዴ ጊዜያችንንም ማባከን ያለብን ሰውን የሚያንጽ አይደለ የማናውቀውን ነገር የምናውቅበት ነገር ላይ የምንረዳበት ላይ ሲሆን more ጥሩ ነው። አሁን ለምሳሌ ስለ ፕሮቴስታንት አስተምህሮ ሙሉ ወንጌል የሚያስተምሩትን ይሰማል ዮሐዳ?
ኤቢዬ ይሰማል? Okay፣ ምን እያልኩ ነበር መሰለህ? አሁን ልክ አይደለም እያልክ አይደል?
አዎ፣ አብዛኛው በተለይ one man leadership የሚነሱ የሚከፈቱ ቸርቾች በጣም ችግር አለባቸው። በጣም ችግር አለባቸው። በጣም ብዙ ችግር። ግን አሁን እነሱን እየጠቀስን መላው ፕሮቴስታንት በእነሱ ስም መጨፈቅ የለበትም ባይ ነኝ።
ራሳቸው ቸርቾች አሉ። በብዙ ሺህ ደግሞ የሚከተላቸው ሰው አለ አይደለ? ኤቢ በጣም በብዙ ሰው
እውነት ነው። አዎ አሁን አዎ እውነት በጣም ብዙ በጣም ብዙ። አዎ እንደውም አሁን ላይ እኮ ሙሉ ወንጌል፣ መሰረተ ክርስቶስ፣ መካነ ኢየሱስ ብዙ የሚሄዱ ወጣቶች የሉም። አብዛኛው ወጣቶች አዲስ የሚከፈቱ church ነው የሚሄዱት። ግን እነሱን ለማስመለጥና ለመታደግ ምንድን ነው ያለብን? አሁን ዝም ብለን ስህተቱን ብቻ ብናወራ ማንንም አንመልስም። Like ትክክለኛ አስተምህሮ ላይ ትኩረት አድርገን ትክክለኛውን አስተምህሮ ብናስተምር ብዙዎችን እንመልሳለን፣ ብዙዎችን እንታደጋለን።
የተሳሳተውን ትምህርት ካልመለስክና ካላሳየ እንዴት ሰው የተሳሳተ ቦታ እንዳለ ሊያውቅ ይችላል? ኤቢ?
ትምህርት አይደለም፣ አሁን እኮ ልምምድ ነው እንጂ ይሄ activity ዎች ናቸው እንጂ ትምህርት quote አታደርገውም።
እንዴ በጣም ትምህርቶችም በጣም አሁን ሰው መንፈስ ነው የሚለው ትምህርት አሁን ትክክል ነው?
በጣም ስህተት ነው።
ትክክል ነው።
እኔ እንደውም ሰው ሰው መንፈስ ነው የሚለው
እሱን ትምህርት ያስተምሩታል አያስተምሩ?
በጣም ብዙዎቹ ያስተምሩታል፣
ቆይ ያስተምሩታል አያስተምሩ? ስለዚህ ይህንን ትምህርት ካልተቃወምክና ለሰው ካላስተማርክ ችግር አይደለም?
ያስተምሩታል፣ በጣም ያስተምሩታል።
ስህተት ጎዳና ውስጥ እንዲገባ አያደርግም?
አሁን አሁን አዎ፣ አሁን ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ይኖራል የሚለው ትምህርት ስህተት ነው። እሺ፣ ትክክለኛው የመጽሐፍ ቅዱስ አስተምህሮ የትኛው ነው? መጽሐፍ ቅዱስ የሰውን ሁለንተና ነው የሚያስተምረው። አሁን ሰው ማን ነው ወይም ደግሞ ነገረ ስብዕን ከመጽሐፍ ቅዱስ አንጻር መጽሐፍ ቅዱስ የሚያስተምረውን ብናስተምር፣ እኔ አንድ ቴዎሎጂ የእነሱን ቴዎሎጂ ገብቼ ተምሬያለሁ። ሰው መንፈስ ነው የሚሉ ቴዎሎጂ የአሜሪካኖች ናቸው የሚያስተምሩት። አንድ ጥናት ሰርቻለሁ እሱ ላይ እና of course ስህተት ነው። የዓለማዊ ትምህርት የሳይኮሎጂ ትምህርቶች
እሱን እኮ ነው የምልህ ኤቢ። ምን እያልኩ መሰለ፣ ስህተት መሆኑ አንተ አወቅክ። ብዙ ሰው ደግሞ ትምህርቱን ስህተት መሆኑ ሳይገባው እየሄደ ተአምር አደረግኩኝ በሚል በድራማ መልክም ይሁን በምንም ተአምር ናፋቂና ምልክት የሚሻ ትውልድ፣ አመንዝራ ትውልድ ስለሆነ ያለው ብዙ ሰው ምልክት አየው በማለት ብዙ ሰው እዛ እየሄደ ነው። እንዳልከው የቀደሙት ቸርቾች እንኳን የማያስተምሩ ትምህርቶች እያስተማረ ቸርቾቹን እየተወ እዛ ነው እየሄደ ያለ። አዲስ ነገር ፕሮቴስታንቲዝም አዲስ ነገር የሚያረካ አይደለም፣ አያረካም ፕሮቴስታንቲዝም። ምክንያቱም ትክክለኛውን ክርስቶስ የለም ብዬ ስለማምን ማለት ነው። የማያረካቸው ብዙ አዲስ ነገሮች ሲመጡ አዲሱን ነገር ይፈልጉታል፣ ያሉት ነገር ስለማያረካቸው ማለት ነው። እና የሆነ ሰው ተአምራት አደረገ ሲባል ትምህርቱ whatever it is ሄዶ እዛ ይሰፍራል፣ እዛ ይገባል። ምን እንደተባለ ሳያውቅ ሁሉም አሜን ብሎ ይወጣል። So እንደዚህ አይነት ነገሮች ደግሞ ሰውን ካልተናገርክ ወይም ደግሞ ስህተቱን ካላሳመንከው እንዴት አድርጎ ሊድን ይችላል? እንዴት አድርገህ ልታድነው ትችላለህ? አንተ አሁን እዚህ ጋር መጥተህ okay ዝም ብለህ ትምህርቱን ላስተምር ብትል የሚሰማህ የለም። Okay፣ የእሱን ስህተት ግን ስታሳይ ሰው okay ሰምቶ ለካ የስህተት ትምህርትም ያስተምራል ብሎ እንዲያገናዝብ ትረዳዋለህ፣ ትጠቅመዋል። አለበለዚያ ግን እንደው ትምህርቱን ብቻ ነው የማስተምረው እሱ አይመለከተኝም ካልክ ብዙ ሰው አንተን አይሰማም፣ እሱ እየሰማ እየጠፋ ይሄዳል። እና ከዛ አንጻር ለማለት ነው። Anyways ወደ ቁም ነገር እንምጣና Charismatic movement ወይም ደግሞ ይሄ Pentecostal movement መቼ ነበር የተጀመረው? እሱን ታውቃለህ?
የተጀመረው የተለያየ እሳቤ ነው ያለው። አንዳንዱ የካሪኩማን ማነሱ አዎ ማንኩሌ ማነች ስሟን በእሷ ጊዜ ጀመረ የሚባል አለ። እንደዛም አባባል አለ። በእርግጥ ካትሪን ኩሌማን፣ አዎ ካትሪን ኩሌማን።
እሺ ኤቢ ይሰማል?
ይሰማል። አዎ ይወደ ይሰማል።
አዎ፣ okay። መቼ ነበር ያልከኝ? ይቅርታ ተቋርጦብኝ ነበር መሰለኝ ስልክ ገብቶ።
ያው በነ ካትሪን ኩሌማን ዘመን ብዙ ናቸው። ብዙ እሳቤ ነው ያለው። ብዙ እሳቤ ነው ያለው እና ይበልጥ ግን
በስንት ዓመተ ምህረት ማለት ነው?
19 ምናምን ዓመት ነው exactly ባላውቀውም ዓመተ ምህረቱን።
በ1960 አይደለ
አዎ።
የተጀመረው? አጀማመሩ እንዴት ነበረ?
ያው አንዳንድ የሚያገለግሉ ሰዎች እጃቸው ላይ አንዳንድ ታምራቶች መገለጥ ጀመሩ። ማለት የሚታይ መገለጥ ነበረው። እውሮች ያዩ ነበር፣ አንካሶች ይዘሉ ነበረ። ከዛ ተነሳ። ከዛ የጴንጤቆስጣል አስተምህሮ መጥቶ የራሳቸውን ቴዎሎጂ ይዘው
አይ ነው አጀማመሩ እንደዛ አይደለም። እንደዛ ነው አጀማመሩ።
አዎ አሁን
እንደዛ ነው አጀማመሩ
የነ
አይደለም። እንደዛ አይደለም። እንደዛ ሳይሆን እንዴት መሰለ ኤቢ የጀመረው፣ ይህን እንቅስቃሴ የጀመረው የአንድ የአሜሪካን ኮሌጅ የዩኒቨርሲቲ ኮሌጅ አስተማሪ የነበረ ሰው ምን አይነት ነገር ያመጣል? The church need to be renewed ወይም ደግሞ renaissance ያስፈልጋታል የሚል ሀሳብና እምነት አመጣና ለተማሪዎቹ ቤተ ክርስቲያኒቱ አዲስ መታደስ ወይም ደግሞ ይሄ ምንድነው ይሄ እድሳት ያስፈልጋታል። ስለዚህ በእናንተ ነው የሚታደሰው እና ጸሎት አድርጉ ወይም ደግሞ እንዲህ አይነት ነገሮች አድርጉ ይላቸዋል። መንፈስ ቅዱስ በእናንተ ላይ ይወርዳል፣ መንፈስ ቅዱስ እንደ አዲስ መታደስ አለባት የሚል አይነት ሀሳብ ያመጣል። Then ከዛ ምን አደረገ? ከተማሪዎቹ አንዷ የሆነ ሰዓት ማን ነበረች? እስኪ ምናልባት ስሟን እኔ አያዝልኝም ሴትዮዋን ራሱ ይጠፋብኛል። እና እሷ immediately sudden ምን ማለት ጀመረች? የሆነ ቋንቋ መናገር ጀምሬያለሁ። I think ቻይንኛ ነው ብላ ነበረ መጀመሪያ ስትናገር የነበረው። Okay፣ ቻይንኛ ነው ቋንቋው ተገለጸልኝ፣ መንፈስ ቅዱስ ገለጸልኝ ብላ መናገር ጀመረች። Then ቋንቋው በቻይኖች ቻይንኛ በሚያውቁ ሰዎች ሲታይ ስናት ቻይንኛ፣ ስለዚህ በቃ የማይታወቅ ቋንቋ ነው እግዚአብሔር ነው የገለጠው በሚል ተጀመረ እንቅስቃሴ ማለት ነው። እንቅስቃሴ then በአደባባይ አዙዛ Street የሚባለው በአደባባይ ደረጃ ወጡ። እርስ በርስ ዝም ብሎ ማውራት መጫወቻ ሆነ። Then ምን መደራረግ ተጀመረ? እዛው እርስ በርሳቸው በትምህርቶችም መከፋፈል ጀመሩ ማለት ነው አይደል? እንደዚህ ነው ታሪኩ።
የአዙዛ Street እንደሆነ ግንዛቤው ያለኝ ልክ ነህ።
ስለዚህ አሁን ይሄንን spirit ማለት ነው ከዛ በፊት ይታወቅ ነበር። እንደዚህ አይነት ልምምዶች ከዛ በፊት ነበሩ።
ከዛ በፊት ማለት?
ከ1960 በፊት ሉተርንም okay ቀድሞ የነበሩ አባቶችም እንደዚህ አይነት ልምምዶች ነበሯቸው።
አይ፣ በነ ሉተር ዘመን አልነበረም እንደዚህ አይነት ነገር።
ስለዚህ ይህንን spirit መንፈስ ቅዱስ ነው ብለህ እንዴት ሊቀበል?
አላነበብኩም። የሉተር
አይ የለም፣ እንደዚህ አይነት ትምህርት እምነት ጭራሽ ከ1960 በፊት የሚታወቅም የሚታመንም አይነት ሀሳብ አይደለም። እንደዚህ ያደርጋል የሚል ትምህርት ጭራሽ reformer ኦች ራሱ የሚያውቁት አይደለም። ያው 1960 ነው የተጀመረው፣ ከዛ በፊት የሚታወቅ ስላልሆነ ማለት ነው። ከዛ በፊት ማንም አባትም የትኛውም ሰው እንዲህ ብሎ አስተምሮ ራሱ አያውቅም። እና ይሄንን spirit እንዴት ታዲያ መንፈስ ቅዱስ ነው ብለህ ልትቀበለው ትችላለህ?
ጥሩ። እኔ የትኛውንም አስተምሮ ይሁን የትኛውንም እንቅስቃሴ የምመዝነው ከመጽሐፍ ቅዱስ አንጻር ነው። አሁን ያለው እንቅስቃሴም ይሁን ትምህርት መጽሐፍ ቅዱስ ይደግፈዋል ወይስ አይደግፈውም? ይሄ ነገር በሐዋርያት ዘመን ነበረ ወይ? ምክንያቱም እኔ quote ሳደርግ ከአባቶችም በላይ ይበልጥ በደንብ የምቀበለው የእግዚአብሔርን ቃልን ነው። ስለዚህ አሁን ያሉት እንቅስቃሴዎች ወይም ደግሞ አሁን ያልከኝም እንቅስቃሴ መጽሐፍ ቅዱስ ላይ አለ ወይ? በነ ሐዋርያት፣ በነ ጴጥሮስ፣ በነ ጳውሎስ ዘመን ነበረ ወይ? ምክንያቱም
Okay ኤቢዬ ይቅርታና ያ መንፈስ እንግዲህ ምን ብለኸኛል?
በፕሮቴስታንትም
በመጽሐፍ ቅዱስ ነው የምመዝነው አልክ። እንግዲህ መጽሐፍ ቅዱስ ላይ ከነበረ ያንን እንቅስቃሴ መቼ ነው የጠፋው? እንግዲህ አንተ እንደዛ ብለህ የምታምን ከሆነ መቼ ጠፍቶ ነው ከዛ ድጋሚ ደግሞ በ1960 ሊነሳ የቻለው? መቼ ነው የጠፋው?
እኔ ብዬ ማምነው መንፈስ ቅዱስ ሕያው ነው። በሐዋርያት ዘመን ይሰራ እንደነበረ ዛሬም ይሰራል። በሐዋርያት ዘመን ዕውራንን እያበራ ነበረ፣ ለሞተ ሕይወትን ይሰጥ ነበረ፣ ኃጢአተኞችን ያነጻ ነበረ። ዛሬም ይሰራል መንፈስ ቅዱስ።
እኔ ስለ ፈውስ አይደለም ኤቢ፣ ስለ መፈወስ አይደለም።
ያው አጠቃላይ
እሱ still አሁን ይፈወስ። እኔ ስለ ቋንቋው ነው። ይሄ ልሳን የሚባለው ቋንቋ ገለጸ ለሚለው እሱማ አጋንንትም እኮ ይፈውሳሉ። በነገራችን ላይ አይደለ? ይፈውሳሉ አይፈውስም?
ያው Temporal ያው የብርሃንን መልክ መስሎም ሊገለጥ ይችላል።
Of course።
ድንቅና ታምራትን ከሰማይ ሊያወርድ ይችላል።
ስለዚህ ተአምራት ምናምን ስላደረገ አይደለም። Yeah, that is እሱን ነው የምልህ። አሁን እኔ እየጠየኩ ያለሁት ተአምራት ማድረግ ምናምን አይደለም። እሱን hold on for a second እና እኔ ያልኩ ያንን spirit ተቀብለው ቋንቋዎች ተገለጹልን ብለው ግን ምንም የማይታወቅ ቋንቋ፣ okay፣ የሰውም አይደለ የምንም እንደሆነ የማይታወቅ ቋንቋ የሚያወሩ ከዛ በፊት፣ okay፣ ከዛ በፊት መንፈሱ አቋርጦት ነው ለሰዎች መስጠት። Okay፣ በሐዋርያት ጊዜ ነበረ ወይ ብዬ ነው ማጠናው አልክ። በሐዋርያት ጊዜ ለመኖሩ we'll see፣ እሱን እንመለከተዋለን። ግን ያ መንፈስ ለምንድን ነው ያቋረጠው? ወይም ደግሞ መቼ ነው ያቋረጠው? ከዛ በኋላ ደግሞ ድጋሚ መነሳት ያስፈለገውስ ለምንድን ነው የሚለው እስኪ ንገረን። መቼ ነው የተቋረጠው? በሐዋርያት ጊዜ ከነበረ እንግዲህ
የትኛው መንፈስ ነው ዮሐድ? Okay፣ አዙዛ Street ላይ አዙዛ Street ላይ አዙዛ Street ላይ የነበረው ነው የምትለኝ?
አሁን ስለ ይሄ charismatic movement እኮ ትክክል። አዎ። አዎ፣ እንደዚህ አይነት መንፈስ ሉተርም እነ ሉተርም አይቀበሉም ብለኸኛል። እንግዲህ በእነ ሉተርም ዘመን ያልነበረው ይህንን spirit እንዲቀበሉ ወይም ደግሞ የተቀበሉት ከየት አምጥተው ነው ነው ጥያቄ።
አሁን እንግዲህ በፕሮቴስታንቱ አንዳንድ አስተምህሮቶች አሉ። አንዱ አስተምህሮ ምንድን ነው? አንዳንድ denomination ኖች መንፈስ ቅዱስ cease አድርጓል የሚል አስተምህሮ አለ። እኔም አልቀበለው። ሩቅም ሳንሄድ እኮ እኛ ሀገር ራሱ በአዲስ ቋንቋ የሚናገሩትን የተለያየ ነገር ሲገለጥባቸው አይ ይሄ ከአጋንንት ነው ብለው ሲቃወሟቸው ነበረ። ትምህርቱ ስላለ ምን አይነት ትምህርት ነው? መንፈስ ቅዱስ cease አድርጓል ምን ማለት ነው? በሐዋርያት ዘመን ሲሰራ እንደነበረው በዚህ ዘመን መስራት አቁሟል የሚል አስተምህሮ አለ። የተዛባ አስተምህሮ።
ስለዚህ እሱን አንተ አትቀበለውም አይደለ? ይህንን አስተምሮ መንፈስ ቅዱስ በጣም ጥሩ።
እኔ አልቀበለውም።
ስለዚህ መንፈስ ቅዱስ ቤተክርስቲያንን ይተዋታል ብለህ ታምናለህ?
አረ ቤተክርስቲያን ያለ መንፈስ ቅዱስ እንዴት ማሰብ ይቻላል? የክርስቶስ የሆነችውን ቤተክርስቲያን
Thank you። ስለዚህ yeah ኤቢዬ በጣም ትክክል። ክርስቶስም እኔ ብሄድ ይሻላችኋል፣ አጽናኙ ወደ እናንተ ልክላችኋለሁ፣ እሱ ወደ እውነት ሁሉ ይመራችኋል የተባለው ቃል ገብቶላቸው እሱ ደግሞ ከሄደ በኋላ መንፈስ ቅዱስም በቃ እኔም ልሂድ ብሎ የሚተዋት እንዳልሆነ ክርስቶስም እስከ ዓለም ፍጻሜ ድረስ ከቤተ ክርስቲያን ጋር እንደሚኖር ተናግሯል። ስለዚህ ይሄ መንፈስ ቤተ ክርስቲያንን አልተዋትም ማለት ነው አደለ ኤቢ?
መቼም አዎ፣ መቼምም አይተዋትም። ያለ መንፈስ ቅዱስ ቤተክርስቲያን መቼም አይታሰብም። መንፈስ ቅዱስ የሌለበት ቤተክርስቲያንም እንደ ቤተክርስቲያንም አይቆጠርም።
በጣም ትክክል። ይሄ በጣም ትክክል ነው። ስለዚህ ያንን spirit ለመቼ ለምን አቋርጦት ነው ይሄንን charismatic movement እንግዲህ በሐዋርያት ጊዜ ነበረ ወይ ብዬ ነው ማጠራው ብለሃል። እሱን እንመጣለን። ከሐዋርያት በኋላ እንግዲህ በሐዋርያት ጊዜ ከነበረ ከሐዋርያት በኋላ መቼ ነው የተቋረጠው? ለምንድን ነው የተቋረጠው? ከዛ በኋላስ ድጋሚ መነሳት ለምን አስፈለገው የሚለው አሁን አስረዳኝ።
መልካም። አሁን እንግዲህ ያው ቅድምም ብዬሃለው አንዳንድ የተሳሳቱ አስተምህሮቶች አሉ። በተለይ ደግሞ በእኛ ዘመንም ጎልቶ የሚታየው ምንድን ነው? የመንፈስ ቅዱስን ማንነት አለመረዳት። መንፈስ ቅዱስ person እንደሆነ፣ መለኮት እንደሆነ፣ እግዚአብሔር እንደሆነ እንደው በአንዳንድ denomination ኖች እኮ የሚታየው ምንድን ነው? እኛ ሰው መንፈስ ቅዱስን ማዘዝ እንደሚችል ይታያል። ወይም ደግሞ መንፈስ ቅዱስ እዛ denomination አለ ማለት ወይ ሲንጫጩ ወይ በአንዳንድ ምልክቶች ነው። መንፈስ ቅዱስ ግን አምላክ ነው። መንፈስ ቅዱስ እንደወደደና እንደፈቀደ ነው የሚሰራው እንጂ እኛ እንዲህ አድርግ ብለን ልናሰራው አንችልም። እሱ መለኮት ስለሆነ፣ እሱ እግዚአብሔር ስለሆነ፣ እሱ እንደወደደው እንደፈቀደው ለእያንዳንዱ የጸጋን ስጦታዎች ይሰራል መጽሐፍ ቅዱስ ላይ እንዳለው። አሁን ግን በተለያዩ denomination ኖች የመንፈስ ቅዱስን ያለመረዳት፣ የመንፈስ ቅዱስን ስራ ያለመረዳት ችግር አለ። ከእንደዚህ አይነት ትምህርቶችም አንጻር እንደውም አንዳንድ ስጦታዎች ሲገለጥባቸው አይ ይሄ ከአጋንንት ነው የሚባሉም በጣም ነበሩ። ይሄን ትቀበላለህ ወንድም?
በጣም የቱን ወንድሜ?
መንፈስ ቅዱስን ካለመረዳት የተነሳ ብዙ አይነት እንቅስቃሴዎች አሉ። መንፈስ ቅዱስ ስራውን አላቆመም። ዛሬም እንደወደደና እንደፈቀደ
ይህ ትክክል። እሱን ነው እኮ የምልህ አሁን ወንድሜ፣ አሁን ኤቢ በደንብ እንድትሰማኝ። አሁን ምን እያልኩ መሰለ፣ መንፈስ ቅዱስ በቤተ ክርስቲያን ላይ ወረደ። ያ መንፈስ እስከ ዓለም ፍጻሜ ድረስ ቤተ ክርስቲያንን አይተዋትም እና የሆነ ሰዓት ትቷት የሆነ ሰዓት ብቅ እያለ እንደዚህ አይነት አይደለም የእግዚአብሔር መንፈስ እንዳልከው ማለት ነው። እንደፈለጉ የሆነ ሰዓት በቃና መንፈስ ቅዱስ ቤተ ክርስቲያን አርጅታለችና ድጋሚ ማደስ ያስፈልጋታል እያሉ ከመሬት እየተነሱ የሚያመጡት መንፈስ አይደለም። ምክንያቱ አንድ ጊዜ ተሰጥቷል። ያ ቅዱስ መንፈስ በቤተ ክርስቲያን ውስጥ ለዘላለም ይኖራል፣ ይጠብቃታል፣ ወደ እውነት ሁሉ ይመራታል። ይህ መንፈስ አይደለ ኤቢ?
እውነት ነው። አዎ እውነት ነው። ደግሞ ይበልጥም በሐዋርያ ዘመንም ደግሞ ሲገለጥ እንደነበረው መንፈስ ቅዱስ ማንነትን ይቀይራል። ማንነትን ነው የሚቀይረው። በፊት ጣዖት ያመልኩ የነበሩትን ማህበረሰቦች ወደ እግዚአብሔር እንዲመጡ፣ ወደ ክርስቶስ እንዲመጡ አይደለ? አሳዳጅ የነበረውን ገዳይ የነበረውን ጳውሎስ ለወንጌል መከራ እንዲቀበል ነው ያደረገው መንፈስ ቅዱስ።
ትክክል።
እንደውም በዚህ ዘመን በእኛ ዘመን መንፈስ ቅዱስ እንደውም በእኛ ዘመን እውነት ነው መንፈስ ቅዱስ ያው ነው በእኛም ይሰራል ካልን መገለጫው መንፈስ ቅዱስ ለመኖሩ መገለጫው ምንድን ነው?
በጣም ትክክል።
ክርስቶስ መሰበኩ ነው። ክርስቶስ ሲሰበክ ደግሞ የማያምነው ማህበረሰብ፣ ክርስቶስን የማያውቅ ማህበረሰብ ወደ ክርስቶስ እንዲመጣ ነው። ይሄ ነው ዋነኛው የመንፈስ ቅዱስ ስራ። መንፈስ ቅዱስ የመጣው
አሁን ግን በፕሮቴስታንቶቹ ያለው ምንድን ነው የሚሆነው? ዝም ብሎ ተአምር ይሰራል። ከዛ የማይታወቅ ቋንቋ ይናገራል። ያ የማይታወቅ ቋንቋ ተናግሮ ሰው ደግሞ አሜን ይለዋል። ይህ ከመንፈስ ቅዱስ ነው ብለህ ታምናለህ? መንፈስ ቅዱስ ነው እንደዚህ የሚያደርገው ብለህ ታምናለህ?
አብዛኛው እኔ አይደለም ብዬ ነው የማምነው። ምክንያቱም ኢትዮጵያ ሀገራችን ውስጥ ራሱ ሩቅ ሳንሄድ እዚህ ኢትዮጵያ ውስጥ ራሱ ኢየሱስ የሚለውን ስም ሰምቶ የማያውቅ ማህበረሰብ አለ።
እሺ።
መንፈስ ቅዱስ እነዚህ ማህበረሰብ ጋር ሄደህ ስለ ኢየሱስ ክርስቶስ ሞትና ትንሣኤ፣ ሰውነቱና አምላክነቱን፣ ስለ ኢየሱስ ክርስቶስ አዳኝነት እንድትሰብክ አቅሙን ይሰጥሃል። አሁን ከመጽሐፍ ቅዱስም እኮ ማየት እንችላለን። ጴጥሮስን በገረድ ፊት ነበር አደለ ኢየሱስን አላወቀውም ብሎ የካደው። መንፈስ ቅዱስ ከወረደ በኋላ ግን በብዙ ሺህ ሕዝብ ፊት ነው ስለ ክርስቶስ የሰቀሉትን አደለ የሰቀሉት ፊት ለፊት ቆሞ ነው ወንጌልን የሰበከው። መንፈስ ቅዱስ ደግሞ የመጣው ክርስቶስን ሊያከብር ነው፣ ክርስቶስን ሊያልቀው ነው። ስለ ክርስቶስ
ሊገልጸው ማለት ነው አይደል? ስለ ክርስቶስ ሊገልጽልን ማለት ነው።
ሊገልጸው ነው። አዎ። አዎ።
በጣም ትክክል።
እንጂ እንጂ
By the way አሪፍ ደስ የሚል መረዳት አለ ኤቢ። ለዛ ነው ባለፈውም ስላወራው ለዛ ነው አሪፍ መረዳት ስላለ በዚህ በተረጋጋ መልኩ እያወራን ያለ ነው። አሁን እንዳልከው ትክክል ነው። መንፈስ ቅዱስ የሚያደርገው እንደዚህ ነው። አሁን ግን more focus የተወሰነ እንድናወራበት የፈለግኩት ይህንን የማይታወቁ ቋንቋዎች መናገር፣ ይሄ ልሳን ብለው አሁን እየተናገሩት ያሉት ቋንቋ ይሄ ትክክል ከመንፈስ ቅዱስ ነው ወይ ብለህ ታምናለህ ወይ ነው ዋናው ሀሳቤ።
አዎ ዮሐዲ፣ ባለፈውም እንደውም ረጅም ደቂቃ ወስደን ተነጋግረናል ከወንድም ናቲ ጋር የልሳን ስጦታ አዎ፣ አልነበርክም ናቲ?
አውርታችሁ ነበር? Okay አይ Okay፣ ከአንተ ጋር okay, I think በጣም
ታስታውሳለህ አይደል?
አንተ ነህ እንዴ?
እሺ፣ አስታወስኩ።
እኔ ደግሞ ማን ነው ብዬ
በጣም አሪፍ ነገር ተማምራችኋለሁ። I see. Okay፣ እሱን አንዴ እንተወውና በቃ ባለፈው ጥሩ መግባባት ውስጥ ስለደረሳችሁ እሱን ልተወውና አሁን መንፈስ ቅዱስ የተለያዩ ትምህርቶች የመዳን በተለይ specially የተለያዩ የመዳን ትምህርቶችን ሊያስተምር ይችላል ብለህ ታምናለህ?
አይ፣ መጽሐፍ ቅዱስ ላይ ካለው ውጭ ሌላ የመዳን ትምህርት አያስተምርም፣ ሊያስተምርም አይችልም።
በጣም አሪፍ። አሁን በፕሮቴስታንት denomination በእያንዳንዱ የመዳን ትምህርታቸው ፈጽሞ የተለያየ ነው፣ ግን አንድ ነን ይላሉ። ይህ አንድነት ትክክለኛ አንድነት ነው፣ ከመንፈስ ቅዱስ የሆነ አንድነት ነው ብለህ ታምናለህ? ምክንያቱም መንፈስ ቅዱስ የተለያዩ ትምህርቶች ሊገልጽ እንደማይችል ከተስማማን የተለያየ የመዳን ትምህርት ይዘው አንድ ነን ማለት ይቻላል? አንድ ናቸው ማለት ይቻላል?
አይ፣ ዋናው ላይ ከተሳሳቱ አንድ መሆን አይቻልም። የደህንነት ትምህርት ላይ የተሳሳተ አስተምህሮ ካለ ዞሮ ዞሮ የመጽሐፍ ቅዱስ እኮ ዋናው ዓላማም የእግዚአብሔርም ዓላማም ሰውን ከኃጢአት ከዘላለም ሞት ማዳን ነው። ስለዚህ የደህንነት አስተምህሮ ላይ ልዩነት ካለ አንድ መሆን አይቻልም።
ቤዛ mute አድርጊ። Okay፣ እሺ፣ mute አድርጊ። Yeah፣ በጣም ደስ ይላል። አንድ መሆን አይቻልም ብለኸኛል። በጣም አሪፍ። አንተ አሁን ጥምቀት ለድህነት ብለህ ታምናለህ ኤቢ?
ጥምቀት ለድህነት ማለት እኔ በግሌ የማምነው መጽሐፍ ቅዱስ እንደሚለው ያመነ የተጠመቀ ይድናል ነው የሚለው።
ትክክል። ስለዚህ ሰው ለመዳን ምን ያስፈልገዋል እያለ ነው ጌታ ራሱ?
ማመን ማለት ኢየሱስ ክርስቶስ በቀራንዮ መስቀል ላይ የከፈለውን ዋጋ፣ የሰራውን ስራ፣ ኢየሱስ ክርስቶስ ማን እንደሆነና ምን እንደሰራ አምኖ በቃ መጠመቅ። ምክንያቱም ያመነ የተጠመቀ ይድናል ስለሚል፣ ሐዋርያቶችም ደግሞ ስላጠመቁ፣ ኢየሱስም ደግሞ ያዘዘው ትእዛዝ ወደ ዓለም ሁሉ አይደለ፣ ወደ ዓለም ሁሉ ሂዱ፣ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርቴ አድርጓቸው ብሎ ክርስቶስም ስላዘዘ በኢየሱስ ክርስቶስ ያመነ የተጠመቀ ይድናል። እንዲህ ብዬ አምናለሁ። ግን ጥምቀት ጥምቀት ከእምነት ይቀድማል ብዬ አላምንም።
በጣም ደስ ይላል። Wonderful. No, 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 no። ጥምቀት ከእምነት ይቀድማል አይቀድምም አይደለም። አንድ ሰው ለመዳን አምኖ የግድ መጠመቅ አለበት ለመዳን አይደለ? እንደ ክርስቶስ ቃል ሰው የሚድነው ምን ሲያደርግ ነው አለ? አምኖ ሲጠመቅ አለ አይደለ? ይህንን ቃል በሙሉ ትቀበለዋለህ አይደለ?
አዎ፣ በደንብ እጠመቃለሁ። I mean እቀበለዋለሁ።
ስለዚህ አንድ ሰው ለመዳን ምን ያስፈልገዋል አለ ጌታ? አምኖ መጠመቅ የግድ ያስፈልገዋል አለን አይደል? ይሄን ትቀበለዋለህ?
አዎ።
በጣም አሪፍ። አንድ ሰው አይ ለመዳን እምነት ብቻ ነው የሚበቃው መጠመቅ አያስፈልገውም ካለ ትክክለኛውን የክርስቶስ ትምህርት ይዟል፣ ትክክለኛውን የመዳን ትምህርት ይዟል ብለህ ታምናለህ?
ድገምልኝ ዮሐዴ፣ ጥያቄው ምን ነበር?
አንድ ሰው ይህንን የክርስቶስ ቃል ወደ ጎን ይተውና አይ no፣ ሰው ለመዳን አምኖ መጠመቅ ሳይሆን በእምነት ብቻ ነው፣ ጥምቀት ለድህነት አይደለም ብሎ ከተናገረ ትክክል ነው ወይስ አይደለም?
እምነት ብቻ ነው ማለት እቺ እምነት ብቻ የምትለዋ ትርጉም ጥምቀት ደህንነትን ይሰጣል ብለህ ታምናለህ?
በሚገባው ጌታ ራሱ ነው ያለው። የኃጢአት ስርየትን ይሰጣል አይደለ? ኤቢዬ፣ የኃጢአት ስርየት ደህንነት ነው አይደለ? የኃጢአት ስርየት ማግኘት ኤቢ።
እውነት ነው። የኃጢአት ስርየትን ማግኘት ደህንነት ነው።
በጣም ጥሩ። ጥምቀት የኃጢአት ስርየትን ይሰጣል አይሰጥም?
እኮ እስቲ አሁን እሱ ነው እኔ አሁን ያልገባኝና እስቲ ከመጽሐፍ ቅዱስ እየጠቀስክ አስረዳኝ። በምን አይነት መንገድ ነው?
በጣም ደስ ይላል። ሐዋርያት ሥራ ምዕራፍ 22 እንግዲህ አርአያ ሊሆንን የሚችለው 142 ራሱ አንድነት ማለት ራሱ ህብረት ብሎ ይፈተዋል። ስለዚህ ከክርስቶስ ስጋና ደም ጋር አንድ ነው ወይም ደግሞ አንድነት ያለው ነው ተብሎ ይፈታል። ለዛም ነው አንድ እንጀራ ብሎ የሚፈታው ሐዋርያ ቅዱስ ጳውሎስ ማለት ነው። ማስረጃውን እሰጣችኋለሁ ስላልኩኝ እና ይህንን በደንብ ከያዝን አሁን ስለ መንፈስ ቅዱስ የተነገረው ላይ በደንብ ክርስቶስ ምን አለ? ያ መንፈስ ሲመጣ ግን፣ okay፣ ያ መንፈስ ሲመጣ ግን እኔ የነገርኳችሁን ያጸናላችኋል፣ ወደ እውነትም ሁሉ ይመራችኋል ይላል። ያ መንፈስ ከእኔ ያለውን ወስደው ይነግራችኋል፣ ከዛ ደግሞ ወደ እውነት ሁሉ ይመራችኋል ብሎ ጌታ ተናገረ። ስለዚህ መንፈስ ቅዱስ አንድነትን የሚሰጥ ከዛ ደግሞ ወደ እውነት ሁሉ የሚመራ ክርስቶስ ያስተማረውን ደግሞ የሚገልጽ መንፈስ ነው። ስለዚህ እንዲህ ከሆነ ይህ መንፈስ የተሰጠን መንፈስ የአንድነት መንፈስ ወደ እውነት የሚመራ መንፈስ ከሆነ አለውኝ ወንድሞች።
አለ አለ።
አለ።
ዮሐዴ።
ዮሐድዬ፣ ሪፖርቱንም በትክክል ስራልኝ።
ወይስ ተቋረጠ?
አንድ comment ም ተቀብያለሁ። ተመስገን ሪፖርት ላለቃው እያቀረበ ነው፣ በትክክል አውራ በሉት እያሉ ነው እና ቀጥል።
Okay፣ መጥቻለሁ ተሙኝ።
እስካሁን መጥተሃል ዮሐድዬ፣ ሪፖርቱ በትክክል ግለጸው።
Okay፣ እሺ። የሰማችሁኝ ምን ጌታችን መንፈስ ቅዱስን ሲልክ by the way አንድ ወደ እውነት ሁሉ የሚመራና okay እሺ ወደ እውነት ሁሉ የሚመራና okay ወደ እውነት የሚመራ ብቻ ሳይሆን ክርስቶስ የተናገረውን የሚገልጽ እንደሆነ ክርስቶስ ተናገረ። ያንን መንፈስ እስክትቀበሉ ራሱ ከኢየሩሳሌም አልፋችሁ አትውጡ፣ በኢየሩሳሌም ቆዩ አላቸው። ያ መንፈስ ሲመጣ ሁሉም ነገር ይገልጽላቸዋል፣ plus ደግሞ ብርታትን ይሰጣቸዋል እና አንድ ያደርጋቸዋል ሐዋርያቶቹን ሁሉ ማለት ነው። Okay፣ አንድነት። ለዛ ነው የተጠመቀ ሁሉ ያንን መንፈስ ቅዱስ ምን ያደርገዋል ማለት ነው? አንድ አካል እንዲሆን ያደርገዋል። አንድ አካል ያደርገዋል። የተለያዩ ብልቶች ቢሆኑም ከአይሁድም ከግሪክም ከምንም ቢመጣ አንደኛ ቆሮንቶስ 12:12 እንደተናገረ ማንም ከተለያየ ብሔርም ቢመጣ ከተለያየ ሀገርም ቢመጣ ከተለያየ ከተማም ቢመጣ ያንን አንዱ መንፈስ ከጠጣ ወይም በአንዱ መንፈስ ሲጠመቅ ምንድን ነው የሚሆነው? Okay፣ ህብረት ነው የሚኖረው ወይ አንድነት ይኖረዋል ከክርስቶስ አካል ጋር ከራሱ ጋር ማለት ነው። ስለዚህ አንድ የሚያደርግ መንፈስ ነው። ወደ እውነት ደግሞ ሁሉ የሚመራ መንፈስ ነው ማለት ነው። አሁን የፕሮቴስታንቲዝም እንቅስቃሴ የጀመረው 19 okay 60 አይደለ? ከ60 ጀምሮ ይሄ የአዚዛ Street movement የሚባለው የጀመረው ልክ በዛን ሰዓት አዲስ spirit ተቀብለዋል ወይም የመጣ spirit አለ። By the way አዲስ መንፈስ ሲመጣ መቼ እንደሚመጣ ራሱ ይታወቃል። መንፈስ ቅዱስ ያው ተገለጠ። Okay፣ ከዛ በኋላ በምን አይነት መልኩ በሰው ልጆች ላይ እንደሚያድር መጽሐፍ ቅዱስ በግልጽ ተገልጾልናል። እንዴት ተጠምቆ እንደሆነ ማለት ነው። ሰው ሲጠመቅ የመንፈስ ቅዱስን ስጦታ ልጅነትን እንደሚቀበል መጽሐፍ ቅዱስ ገልጾልናል። ከዛ በኋላ የሚመጣ መንፈስ በሌላ መንገድ የሚመጣ spirit ካለ እሱ ሐዋርያ ቅዱስ ጳውሎስ እንደተናገረው ምንድን ነው? እኛ ያልሰበክነውን ክርስቶስ ሌላ ክርስቶስ፣ እኛ ያልሰበክነውን ሌላ ወንጌል፣ እኛ ከእኛ ያልሆነም ሌላ መንፈስ ብሎ ይናገራል። በኋለኞቹ ዘመኖች ይመጣል ብሏል። ስለዚህ ከዚህ ውጪ በተለየ መንገድ የሚመጣ spirit ካለ እሱ መንፈስ ቅዱስ ሳይሆን ሌላ መንፈስ ነው። የሚገልጸውም ትምህርት ትክክለኛው ወንጌል ሳይሆን ሌላ ወንጌል ነው። የሚያስተምረውም ክርስቶስ ትክክለኛውን ክርስቶስ ሳይሆን ሌላ ክርስቶስ መሆኑ በደንብ ልናውቀው ይገባል። ልክ ያ spirit ሲመጣ ትምህርቱም okay within a year በጣም የተከፋፈለ፣ በጣም ነው የተከፋፈለ። Okay፣ Only Jesus ይላል። ያንን አንዱ መንፈስ አለኝ፣ መንፈስ ቅዱስ ገልጸውልኝ ልሳን እናገራለሁ ይላል። መቼ የተጀመረው ልሳን? በ19 ምናምን። Okay፣ መንፈስ ቅዱስ ገልጸውልኛል ይላል። Unitarian ነው። Unitarian አንድ አካል አማኝ ማለት ነው። ሰባልዮሳዊ። Okay፣ ያ መንፈስ ገልጾልኛል ይላል። Trinitarian ወይም ደግሞ ስላሴ አማኝ ነው። ስላሴም በቅጡ የማያውቅ፣ እንደው ስላሴ ምን ያደርጋል ብሎ መሰረታዊ ትምህርት አይደለም ብሎ የሚያቃልል ሰው። Okay፣ spirit ኡ አለኝ የሚሉት እነዚህ ናቸው። በነገራችን ላይ ስላሴን አቃለው የሚያምኑ የትኛውም ፕሮቴስታንት denomination የስላሴ ትምህርት እሱን ተወው አለ ድህነት ባለፈው አይተናል አይደል? ነገረ ስላሴ ተይዞ ሲገባ አሁን ስለ መዳን ብታወሩ አይሻልም ይላል ፕሮቴስታንቱ ገብቶ። ነገረ ስላሴ ለድህነት ምንም መሰረታዊ ነገር አድርጎ ባለፈው ከጋዲ ጋር ሲናገር የነበረው ፓስተር ሰምታችሁታል። እግዚአብሔርን ማምለክና እግዚአብሔርን ማወቅ ለድህነት ይሆናል ሲባል ለድህነት አይሆንም። እስቲ እግዚአብሔርን ማምለክ ለድህነት ይሆናል የሚል ማስረጃ አሳየኝ በሐዲስ ኪዳን ይላል። እግዚአብሔርን ማምለክ ለድህነት ይሆናል ተብሎ ፓስተር okay፣ አዎ እስቲ እግዚአብሔርን ማምለክ ለድህነት ነው የሚል በአዲስ ኪዳን አሳየኝ። We have an evidence። ሄሉ ታሳየናለች። ምናልባት እንደዚህ የሚለው መንፈስ ቅዱስ ገልጾልኝ ልሳን እናገራለሁ ይላል። ስለዚህ መርምሩ። ይሄንን ሊገልጽ የሚችለው spirit ምን አይነት spirit ነው? የማይታወቅ የጠንቋዮች ቋንቋ የሚገልጽ መንፈስ ቅዱስ ነው? አላየንም። እስኪ የማይታወቅ ቋንቋ ነው የተገለጸላቸው የሚል መጽሐፍ ቅዱስ ላይ ሽታውን አናገኝም። ለሐዋርያት ከወረደው መንፈስ በላይ ደግሞ ለሌላው ወርዷል ተብሎ አይታመንም። እንግዲህ በኃይል መንፈስ ቅዱስ ሲወርድ ያየነው ሐዋርያቱ ጋር፣ ሐዋርያቶቹም ልሳን ተገልጾላቸዋል። ይህ የተገለጸላቸው ልሳን ግን እንደ ወፍ ቋንቋ የማይታወቅ የአጋንንት ቋንቋ ሳይሆን ልክ የሰው ልጆች ቋንቋ ነው። ሰዎችም ሊሰሙት የሚችለው ቋንቋ ብቻ ነው። መጽሐፍ ቅዱስ ላይ የምናውቀው የሆነ ሰዓት መጥቶ የማይታወቅ ቋንቋ ብረት ከብረት እንኳን ተጋጭቶ ክራርና መለከት እንኳን ቢጋጩ የሚያወጡት ድምፅ የሚለይ መልእክታቸው የሚለይ ነው ብሎ ሐዋርያ ቅዱስ ጳውሎስ ተናግሮ ግዑዛን ነገራት እንኳን የሚያወጡት ድምፅ መልእክት አለዋል። አሁን የሚናገሩት መንፈስ ትርጉም የማይሰጥ ምን እያሉ እንደሆነ እየተራገሙ ይሁን እርኩሳን መናፍስት እየጠሩ ይሁን አይታወቅም። Of course in fact ግን እርኩሳን መናፍስት እንደሆኑ ከምን ማወቅ እንችላለን? Okay፣ ምናልባት በቪዲዮ ጠንቋዮች ምናምን ሲያደርጉት ወይም ደግሞ I don't know በፊልም ደረጃ አይተናል አይደለ? ጠንቋዮች ምንድን ነው የሚያደርጉ? የማይታወቅ ቃላቶች ይጠራሉ። ራም ሻም ታም ሃም ምናምን መጋረጃ ዘግተው ቢሆንም ማለት እንደዛ ይጠራሉ። የሚጠሩት of course in fact እርኩሳን መናፍስት ነው። ቅዱስ መንፈስ ሊጠራው አይችሉም። ይህንን የምናውቀው ልምምዱ ከእርኩሳን መናፍስት እንጂ ከቅዱስ መንፈስ እንዲህ አይነት ልምምድ በተአምር ታይቶም ተሰምቶም አይታወቅም። Then ይሄን spirit መጣ፣ መጋረጃ አልዘጉም እንጂ ዘመናዊ ጠንቋዮች ናቸው። ተነስቶ ራም ሻራራም ይላል፣ አሜን ይላሉ። ደግሞ መጽሐፍ ቅዱሱ እንግዲህ የማታውቀው ቋንቋ አንዱ መጥተው ቢናገር ላላወቀው ቋንቋ እንዴት አሜን ይላል ሲል ወንድም እህቶቻችን አዳራሽ ዘግተው ሻራም ራም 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 ይላል፣ አሜን ይላል። ምን እንዳለ አውቀ ነው አሜን የምትል? እርኩስ መንፈስ ይደርብህ ሲል አሜን ስትል መጥቶ ይገባባል። ታዲያ እንዴት አይገባብም? Then immediately ያ spirit ያድርባቸዋል። ጠረጴዛ የለም፣ ሰው የለም፣ በለው በቦክስ ነው በእርግጫ ነው፣ ጣራ ላይ ትወጣል። ምንድን ነው ይሄ? ምንድን ነው ይሄ? የምር ይሄ መንፈስ ቅዱስ ብላችሁ የምር ይሄንን መንፈስ ቅዱስ ብላችሁ ነው የምትቀበሉት? Okay፣ በዘመናት ያልታወቀ ለቅዱስ አግናጢዮስ፣ ለፖሊካርፕ፣ okay፣ ለዮሐንስ አፈወርቅ፣ ለቅዱስ አትናቴዎስ እንደው ብሎ ብሎ ለራሳችሁ ጀማሪ ለሉተር እንኳን ያልተገለጠ ለ spirit መጥቶ ሲያጋጫችሁና ሲያላትማችሁ እንዴት መለየት ያቅታችኋል? እንዴት መለየት ያቅተዋል? ሰው መጽሐፍ ቅዱስን እቀበላለሁ ያለ መንፈስ ሁሉ አትቀበሉ፣ መርምሩ፣ እንደው መንፈስ ከእግዚአብሔር እንደሆነ ለዩ እኮ አለ ዮሐንስ፣ አንደኛ ዮሐንስ መልእክት ምዕራፍ 4 ላይ መንፈስን ሁሉ አትመኑ። አረ መንፈስ ቅዱስ ነው ስለተባላችሁ ዝም ብላችሁ አሜን ብላችሁ ትቀበላላችሁ? መንፈስን ሁሉ አትመኑ፣ ነገር ግን መንፈስ ከእግዚአብሔር ዘንድ እንደሆነ መርምሩ አለ እኮ። ምንድን ነው ከእግዚአብሔር ዘንድ እንደሆነ መርምሩ ማለት? የእግዚአብሔር መንፈስ ምን እንደሚያደርግ ያስታውቃል። ሐዋርያቶቹ ትህትናን በአሕዛብ መካከል ሞገስን ሲሰጣቸው እስከ ሰማዕትነት ሲታመኑ ነው ያየ ነው። ያ መንፈስ ሲገለጽላቸው መጥቶ በአዳራሽ ከራሱ ከፕሮቴስታንት እጅ ለእጅ እንዲህ ተናንቆ የሚያላፋ እንዲህ እንዲህ የሚያንከባልል የሚያራግጥ okay። ስለዚህ መንፈስን ሁሉ አትመኑ፣ መንፈስ ግን ከእግዚአብሔር ሆኖ እንደሆነ መርምሩ የተባለው እኮ ለዚህ ነው። ምክንያቱ ሐሰተኛ መንፈስ ይመጣል መጨረሻ ዘመን ላይ። Okay፣ ለመዳን የሚሆነውን ትምህርት የማይታገሱበት ዘመን ይመጣል ያለው እኮ ሐዋርያ ቅዱስ ጳውሎስ ትምህርት ቀነስ፣ ዶግማ ቀነስ፣ ፍቅር ጨመር ይላል። አንድ church የሚመራ አካል ማለት አንድ church የሚመራ ትምህርቱን ቀነስ አድርገ ፍቅራችንን እንጨምር ይላል። እንዲህ በምንድን ነው አንድነቱ? ክርስቶስ ተናገረ እኮ ከቃላቸው የተነሳ አንድ የሆኑ ዘንድ አለ። በምንድን ነው አንድነቱ? Of course በትምህርት ነው። በትምህርት አንድ ከሆንክ ደግሞ በምስጢራት አንድ ትሆናለህ። በዚህ አንድ ሳትሆን በትምህርት አንድ ሳትሆን እንደው ዝም ብሎ ተሰባስቦ በጣም በሚያሳዝን ሁኔታ Trinity የማይቀበል ስላሴ የማይቀበል ይህ እዚህ ህብረት ውስጥ አለ። ይሄ የፕሮቴስታንቶች ህብረት የሚባል የሆነ መንግስት ያቋቋመው አለ አይደለ? በመንግስት የተቋቋሙ ድርጅቶች ናቸው። እዛ ድርጅት ውስጥ ምን አለ? በስላሴ የማያምን እነሱ ጉዳያቸው አይደለም፣ ትምህርት አይደለም። አይተናል። እዚህ ብዙ ፕሮቴስታንቶች አንድ ላይ ተሰባስበው አንድ ነን ሲሉ ሰምተናል። አንድነታቸው ግን በትምህርት ነው አይደለም፣ በገንዘብና በጥቅም ነበረ። ገንዘባቸው ጥቅማቸው ሲነካ ሁሉም እርስ በርስ ሲፋጁ ተመልክተናል። በትምህርት ምንም ሳይመስላቸው እርስ በርሳቸው አንተ አልዳንክም፣ አንተ አጋንንት የሚባሉ በትምህርት ቀድሞ የነበሩ የእነሱ አባቶች አጋንንት የሰፈረባቸው እያሉ የሚነግሯቸውን okay እነሱ ብራቸው ገንዘባቸው እስካልተነካ ድረስ ተስማምቶ ሲኖሩ ተመልክተናል። ጥቅማቸው ልክ ሲነካስ ዱቄት ነው የተደራረጉት። በጥቅም ጉዳይ የተጣሉት እንደው በትምህርት አንድ ቀን ሲጣሉ አይታችሁ ታውቃለህ? ከዛ በኋላ በጥቅም ጉዳይ መነቋቆር ሲጀምሩ ነው ሲጀመር እንዲህ ብለህ የምታስተምር ምናምን መባባል አንድ ነን እያሉ ሲፎክሩ የነበሩ ሲጀመር አንተ እንዲህ ብለህ የምታስተምር ሲጀመር አንተ እንዲህ ነህ ምግባርህ፣ እንዲህ ሌባ ነህ፣ እንዲህ ሰርቀሃል፣ እንዲህ ዘሙታል። በቃ ይሄን ነው የሚያጣላቸው። የክርስቶስ ጉዳይ ምንም አይገዳቸው። ክርስቶስ ምናቸው አይደለም። ለክርስቶስ ቃል ምንም እችን ያክል የሚጨነቁ ሰዎች አሉ። ለእግዚአብሔር ቃል አሁን ጌርሳም ተመልክተነዋል። እንግዲህ ካህን ነኝ ብሎ ራሱ በኩርዓት ስሙ ላይ ለመጻፍ የሚደፍር ጀግና መጽሐፍ ቅዱስ ገና ጥቅስ ሲጠቀስ እስቲ ከፍ ብለን እናንብበዋ እንግዲህ አውዱን ይዘን እንፈታዋለን። በቃ ራሱ ተነስቶ አንብቦ እዛው ይፈታል። በቃ እንደመሰለ እና እንደው እግዚአብሔር አምላክ ልቦናችሁ መልሶላችሁ ማስተዋሉን ሰጥቷችሁ አዲሱን ዘመን ይኸው በአሮጌ ማንነታችሁ እንዲህ በአዳማዊም አይደለም እርኩሳን መናፍስት በተቀበላችሁበት ሰውነት ሳትቀበሉ ይኸው አዲሱ ዓመት ክርስቶስ ሳትቀበሉ አይለፋባችሁ። ይኸው ዋዜማንን ለመግባት፣ አዲሱ ዓመት ክርስቶስን ለመቀበል፣ ክርስቶስን ለማወቅ እግዚአብሔር አምላክ ልቦናውን ይስጣችሁ። እውነት ደግሞ ከልባችሁ እስኪ የምር የማውቀው ክርስቶስ፣ የምር አሁን ያለው የእኔ ክርስቶስ፣ እኔ ጋር ያለው ክርስቶስ የምር ሐዋርያቱ የሚያውቁት ክርስቶስ ነው፣ የምር ሐዋርያነ አበው የተቀበሉት ክርስቶስ ነው ብላችሁ እስኪ መርምሩ። እግዚአብሔር አምላክ ይረዳችኋል። By the way አብርሃም ተነስቶ ሞከረ፣ ፈለገ አምላኩን ለማወቅ። ጣዖት ያመልክ ነበር። Of course ትክክለኛ አምልኮ ውስጥ ያለው ይመስለው ነበረ። ትክክል ግን ሞከረ፣ ጣረ ጣረ፣ አልቻለም። መጨረሻ የፀሐይም የጨረቃም አምላክ አንተ ራስህ ተገለጥልኛል። እሱ ይገለጣል። እውነት ተሸንፈናል። እኛ ተመራምረ ልናውቅ ልንደርስብህ አልቻልንም። አንተ ራስህ ነው። ርህሩህ ጌታ ነው። በነገራችን ለሁሉም የቀረበ ጌታ ነው። እንዲህ ተሸንፈን ስንቀርብለት እጥፍ የሚቀርበን ጌታ፣ ገብቶ ከኛ ጋር ምሳ ከአባቱ ጋር ለመብላት የሚወድ ጌታ ነው ያለን። ስለዚህ ፕሮቴስታንት ወንድም እህቶቻችን ሊመስላችሁ ይችላል፣ ክርስቶስን ያወቃችሁት ሊመስላችሁ ይችላል። Okay፣ ክርስቶስን ያላችሁ እንዲመስላችሁ ያደርጋል እርኩሱ መንፈስ። Okay፣ ግን የምርም የያዛችሁት ክርስቶስ እውነት ሌላ ክርስቶስ ላለመሆኑ በትህትና በፍቅር እሱን ጠይቁት። እሱ ደግሞ ወደ እናንተ ቀርቦ እውነቱን ሁሉ ይገልጽላችኋል እና እውነቱን ወደ ማወቅ እንድትደርሱ ጌታ አምላክ ሁላችንም ሁላችሁም ይርዳችሁ። በጣም አበዛው። በጣም ይቅርታ። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን። ዮሐዴ ሄሉ አሳይ ቪዲዮ።
ነገር ምንድነው? ፈረሰ ፈረሰ እንዴት ነው ያመጣው? ቆይ ቆይ ቆይ፣ ፈረሰን እንዴት አምጥተህ ነው ሰው ሁሉ ፈረሰ ፈረሰ በሉ አስብለህ የሆነ ጊዜ አብዮት ያስነሳው እዚህ platform ላይ?
ማን ነው ያለው? እስኪ ማን ነው?
አይ፣ እኔ አንድ ቪዲዮ እኔ አይደለም ያመጣሁት፣ እሱ አንዲት የእኛ ቤት ያለች ሴት እሷ የተናገረችውን እኛን against ሆነው እኛ ይጠቀሙበት ነበር። So እኔ ደግሞ መልሼ ለእነሱ ተጠቀምኩት ማለት ነው። የሚፈርሰው ነገር ብዙ እዛ ስለነበረ ሲፈርስ ፈረሰ ብያላችሁ እንትን በሉ ብዬ እነሱ ነው የሰጠኋቸው መልሼ ማለት ነው።
ነቢይ የለም። እግዚአብሔር በልጁ ተናግሯል። በዚህ ሰዓት ነቢይ የለም፣ ነቢይ የለም። በቃ።
አሁን በምድሪቷ ስፋት ልክ ወጥቷል። አሁን እንደ ሰማይ ከዋክብት እዛች ምድር ላይ ተበትኗል። Okay፣ ደግሞ ምድር ደግሞ ይጠቀላ። ይሄ ደግሞ ተስፋ ቃላችን ነው። ስለዚህ ወንጌል በእኛ ምክንያት የሚደበዝዝ፣ በእኛ ምክንያት የሚበረ እንደዛ አይደለም። ወንጌል ትላንት አሸንፏል፣ ዛሬ አሸንፏል፣ ነገም ያሸንፋል። ስለዚህ እኛ እንደዛ ተጣጥረን እንትን የምንለው ነገር ያለ ከመሰላቸው ተሳስተዋል። እኛ ምንም የምስራቹን ተናገሩ የተባልን ወዶ ዘማቾች ነን። የምስራች ልንናገር ብቻ ነው የመጣ። ባንናገርም እኛ በተኛበት ተነስተህ ኢየሱስ ጌታ ነው እያልክ እየሮጥክ church ትገባለህ። ወይም ደግሞ ጂኒ የሆነ ቦታ ላይ ይጥልሃል፣ ወስደው አባረውልህ በዛው መጽሐፍ ቅዱስ ትቀራለህ እዛው ማለት ነው። ሰው በእኛ እንትን ላይ የሚወሰን አይደለም። ሰው ቅድም እንዳልኩት ግን እኛ ያበላሸነው መልክን እኛ ኃላፊነት ወስደን ይቅርታ መጠየቅ አለብን የወንጌል አማኞች። ሌላው ቅድም እንዳልኩት ነው። ሌሎች ምድር ላይ ያለው ነገር እና social media ላይ ያላቸው ነገር በጣም የተለያየ ነው። Social media ላይ ይዋሹታል ሰውን ወደ እነሱ ለማምጣት፣ ከእነሱ ደግሞ ወደዚህ ውጪ እንዳይሄድ በጣም ይዋሹታል ሰውን። በቃ ቅድም እንዳልኩት የምርጫ ቅስቀሳ አድርገው እንደምንም ብለው ሰውን ማስቀረትና ይዞ መግባት ነው የሚፈልጉት። ምድር ላይ ስትወርድ ግን ሌላ ነው ያለው፣ ሌላ ጥፋት፣ ሌላ ገናኝ አይደለም። የወንጌል አማኙን ደግሞ ከመጣ ምድር ላይ ገነት ነው።
እግዚኦ።
Social media ው ላይ ያለው መልክ ግን የተበላሸ ነው። ምንም የሚካሄድ አይደለም። እና የኛ ተቃራኒ ነው። መሬት ላይ መልኩ አለ በጣም የሚያምረው ነገር፣ social media ላይ ግን በሚረባው በማይረባው አንዳንድ እየተጨቃጨቅን ጊዜ የምናቃጥለው ነገር አለ። ያ የወንጌል አማኞች መልክ አይደለም። ለዛ ይቅርታ እንጠይቃለን። ትክክል አይደለም ይሄ ነገር፣ እያስተካከልን እንትን እያልን ነው መሄድ ያለብን ብዬ አምናለሁ።
ማን መምሬ ድፋባቸው። እውነት እውነቷን እንነጋገር።
ወደ አገልጋይነት እንግባ። የብዙ ሰዎች Concern እና አሁን በዚህ ጊዜ ያለ ደግሞ የቤተክርስቲያን ቀውስ አንዱ ምክንያት የአገልጋዮች ሕይወት እና የአገልግሎት ዘይቤ ስለሆነ አሁን በአገልጋዮች ላይ የሚታይ ከባባድ የስነ ምግባር ጉድለት እንዴት ነው? ከየት ነው ራሱ የጀመረው? እንዴትስ ተከሰተ? እየተባባሰ የመሄዱ ነገር አሳሳቢ አይደለም ወይ? መፍትሄውስ ምንድን ነው የሚል ሀሳብ አለ።
አስተምህሮ ነዋ። አስተምህሯችን እኮ፣ አስተምህሮ እኮ ቀስ እያለ መብቀሉ እኮ ነው አሳሳቢነቱ። ዘር እኮ ዛሬ ተክለሽው ነገ ጠዋት ብቅ አይልም ጓሯችን። ቀስ እያለ ነው በቃ ፍሬ ዛፍ ይሆናል፣ ከዛ ፍሬ ይሆናል፣ ከዛ ምናምን በግልጥ ይታያል፣ ከዛ በግልጥ ይታያል። አንድ መራራ መርዝ ብዘራ በነጋታው መራራ መርዝ አይደለም ማጭደው፣ ይቆያል፣ በጣም ጊዜ ይወስዳል። ግን በተገለጠ ጊዜ እንዳለ ዛፉንና የሚበሉትንና የሚጠጡትን ሁሉ የሚያበላሽ ይሆናል። አሁን ያለው የምዕመናንም የአገልጋዮችም ድካምና የስነ ምግባር ጉድለት ዛሬ የመጣ የዛሬ ውጤት አይደለም። ባለፉት 15 20 ዓመታት ምንድን ነው የዘራነው? ምንድን ነው የሰበክነው? ምንድን ነው ያስተማርነው? እርሻ ናታ የእግዚአብሔር መንግስት። እርሻ ስለሆነች ቀስ እያለ ነው የሚያድገው። አገልጋዮች ፈር እየለቀቅን መምጣት የጀመርነው ስነ ምግባር ላይ አይደለም። ፈር እየለቀቅን መምጣት የጀመርነው የእግዚአብሔርን ቃል ከማክፋፋት፣ doctrine ን ከማናናቅ፣ አስተምህሮ contribution ኑ በጣም ብዙ ነው። ዘርተን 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 በህይወታችን እግዚአብሔርን አቅልለን ቃሉን አቅልለን የመስቀሉን ጎዳና መቼ ነው የተማርነው እና ያስተማርነው? ኢየሱስ እኮ የሰጠን የህይወት መርህ የመስቀሉ መንገድ ነው። ኢየሱስን አሁን የተሰቀለውን ክርስቶስን ታየዋለሽ ብዙ ቦታ። ላለፉት ዘመናት እኮ አየሩን የሞላው የተሰቀለው ክርስቶስ አይደለም። መቼም ቢሆን አይሁድ ምልክትን ይፈልጋሉ፣ የግሪክ ሰዎችን ጥበብ። እኛ ግን ክርስቶስን ያውም እንደተሰቀለ crucified አሳፋሪ የነበረውን እሱን ሰብካል። ለምን? ህይወቱ ሲመነዘር በቃ መልካም ፍሬ የሚያፈራው መስቀሉ ብቻ። ሰው የተሰቀለው ኢየሱስ ጋር ሲላተም ነው ፍሬው በቅድስና እንትን የሚያደርገው። እኛ የህይወታችን ዘይቤም ኢየሱስ አይደለም። የህይወታችን ዘይቤም መስቀሉ አይደለም። ከፍታ፣ ትንሣኤ፣ success። እስቲ ዝም ብለሽ አኗኗራችንን ራሱ ለምን አታየውም? በቃ ገጽታችን እኮ ይገልጣል።
እርስ በርሱ የሚጋጭ ሀሳብ መሆኑን ቀጣዮቹንም ሀሳቦች እያየን በሄድን ጊዜ ባጭሩ እንረዳለን።
አዎ ልክ ነህ። በተለይም ከመስቀሉ ስር ነው አድራሻ የሚለው ሀሳብ በጣም ሊሰመርበት ያስፈልጋል። አንዳንዴ ወንጌልም በተረዱ ዘንድ እንደዚህ አይነት አስተሳሰብ አለ እና ሁልጊዜ ማሰብ ያለብን ነገር ያው ማንም የሚናገረው ማንም እውነት ካልሆነ እውነት አይደለም፣ እውነት ደግሞ ከሆነ እንቀበላለን ማለት ነው። እንዳልከው ቅድም አሮጌው ማንነታችን መስቀል ላይ ነው ያለቀው። ምክንያቱም እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን ክርስቶስ ለእኛ ኃጢአት አደረገው ይላል። መስቀል ላይ ነው happen ያደረገው። ስለዚህ ልውውጥ ተከናውኗል። አዲሱ ማንነታችን ግን ኤፌሶን ምዕራፍ 2 ቅድም አንተ የጠቀስከው ቁጥር 6 እስከ 7 ድረስ ከአብ ቀኝ ከእርሱ ጋር አስቀመጠን ነው የሚለው እና አሁን ዳግም ከተወለድን በኋላ አዲስ ፍጥረት ከሆንን በኋላ አድራሻችን በአብ ቀኝ ነው። ትክክለኛው አድራሻችን ማለት ነው። አንዳንዴ አድራሻ ሲጠፋብህ እኮ ነው ሌላ ነገር የሚጠፋብህ። እንደዚህ አይነት ትርምስ ውስጥ የምትገባው፣ እንደዚህ አይነት ግጥም ውስጥ የምትገባው አድራሻ የት እንደሆነ ሳታውቅ ስትቀር ነው። እና እሱ ነገር በጣም ሊሰመርበት በጣም ያስፈልጋል።
አዲሱ መደበኛ ትርጉም ሲናገር ፈረሰ ይላል። የድሮ እትም ሲናገር ደግሞ ወደቀ ይላል። አሜን ነው ወይ? የምትፈልገው ነገር ዛሬ በምርጫ ነው።
ጴንጤ ተበተነ ተከፍሏል አልተከፈለም ምናምን የሚባለው ነገር ቅድም እንዳልኳችሁ ነው። እንደዛ አታስቡ። ጴንጤ አንድ ያደረገው ሁለት ነገር አይደለም። በሶስት ነገር በአራት ነገር ጴንጤ አይስማማም። ጴንጤ የተስማማው በአንድ ነገር ነው። እሱም በልጁ በኢየሱስ ክርስቶስ ደም ነው። ስለዚህ ኢየሱስ ካልተከፈለ ጴንጤ ሊከፈል አይችልም። ኢየሱስ ያው ነው፣ ጴንጤም ያው ነው፣ ዘላለማዊ ነው። ለምን? መሰረቱ ኢየሱስ ስለሆነ ማለት ነው። በዛ መሰረት ላይ ጸንቶ
እና መምሬ እንቶኒ
ስታነሳ ነበር አትበል። አሁንም የሰይጣንና የአጋንንት ትምህርት ነው ብዬ ነው ማምነው እያልኩ እኮ ነው። ነበር ለምን
Obvious እያመንክ ግን አሁን አብራችሁ ናችሁ። እያመንክ ግን አሁን አብራችሁ ናችሁ። አንደኛውም ለምን እንደዚህ አብሮ ተኮነ ያለውን ልዩነት just ሌላ አማኝና ሌላ አማኝ እንደሆነ አይነት ግድግዳን ፈጥሮ መሄድ አለበት ነው እሳቤው። አሁን የኔንም አይደለም እያነሳሁ ያለሁት፣ ሌላ room ውስጥ ያለው ሙቀት ይሄ ነው።
ከዚህ በፊት
ግድግዳው መኖር አለበት።
ከዚህ በፊት ተናግሬዋለሁ።
እና ማሊያ ቀይና ቢጫ ማሊያ ለብሰን እንጫወት አይነት ነገር ነው።
አይ እንደዛ አይደለም፣ አይደለም። እኛ ጋር እኮ ከኦርቶዶክስ ሆነን እኮ ሙስሊሞች ላይ ዕቅበተ እምነት እንሰራለን አይደለ? Only Jesus ኦች ላይ ዕቅበተ እምነት እንሰራለን አይደለ?
Yeah.
አይደለ?
Obvious፣ ብዙ ጊዜ አይቻለሁ።
ታዲያ እንደዛ ብለው ከሚያምኑ ሰዎች ጋር፣ አንተን በእምነት ከማይመስሉ ሰዎች ጋር ሀሳብ ይዘው ሲመጡ አብረህ ብትሰራ ምንድን ነው ችግሩ?
እሱ ችግር የለውም።
በጭ በጭ ፈረሰ የምትለው ነገር አለ ሄደን። እሺ፣ ስለዚህ
በጭ በጭ እስኪ ፈረሰ በሉ አንዴ። ፈረሰ በሉ።
Wonderful, wonderful ብሏል። እግዚአብሔር የሚገርም
ፈረሰ በጭ በጭ አለ።
ፈረሰ ነው ይሄ።
ፈረሰ ሄሉ ሀሳብሽ ሁሉ ፈረሰ።
ማን መምህር እንቶኒ።
ኧረ በስመ አብ ይለያል።
የአሁኑ ከሰራሻቸው ሁሉ አንደኛ አንደኛ ማለት ነው። አንደኛ።
እንዲህ በጣም
እ?
Actually, by the way ማሙሽ በጣም ጎበዝ፣ እይታው ትንሽ ይሻላል ከሌሎቹ። ፓስተር ማሙሻ ስለ ድህነት መጣጣት፣ ስለ ህይወት ምናምን ምናምን የሚናገራቸው ምንም ፕሮቴስታንት ቢሆንም የተወሰነ ሻል ያለ አስተምሮ አለው፣ የተሻለ የሚባል ማለት ነው። አሁን ምን አለ? በአጋንንታዊ ነው፣ ከአጋንንት ጋራ እንደውም ይቅርታ ያለውን አንዴ ታስታውሻለሽ ይሉ እንትን የዲያብሎስ ነው የአጋንንት ትምህርት ነው ብለህ ነበረ የነ አማን ትምህርት ተባለና የሆነ interview ላይ ገባና ምን አለ? በጣም ሁላችሁም ይቅርታ መጠየቅ እፈልጋለሁ፣ ከዚህ በፊት ተሳስቻለሁ ምናምን አለ። ምን ሊል ነው? የአጋንንት አይደለም እኔ ማምኛለሁ ሊል ነው ብለን ስንጠብቅ ከዚህ በፊት የአጋንንት ነበር ያልኩት፣ አሁን ግን የዲያብሎስና የአጋንንት ነው ብዬ አስተካክየዋለሁ። እና ከአጋንንትና ከዲያብሎስ ትምህርት ጋር ህብረት አድርጎ መስራት ይገባል ወይ ይቻላል ወይ የሚለው በጣም ያስቀኛል። የጋሽ የኤፍሬም ባለጊዜ ማለት ነው። እና አንዳንዴ እንዲህ expect ባታደርግ፣ አይ ይቅርታ አጋንንት ነው ብዬ ነበረ፣ ከዚህ አሁን አስተካክያለሁ፣ አሻሽያለሁ፣ የዲያብሎስን የአጋንንት ነው ብያለሁ ብለዋል። እና ከአጋንንትና ከዲያብሎስ ትምህርት ጋር ህብረት አድርጎ መስራት ይቻላል እንዴ? ሲጀመር እንደዚህ ይቻላል ወይ? እና በጣም የፕሮቴስታንቶች ትምህርት ላይ አይደለም ጉዳያቸው ስንል በምክንያት ነው ማለት ነው።
ናቱ አለክ?
ካገኘሽ ኤልዬ እሱን ብታሳየን።
አለው አለው፣ ቃሉ ታሰማለን። ወደ ቤት እየገባው ነበረ።
አለ።
አይሰማም?
አይ ይሰማል። አንተ ቤት ግባ።
እሺ።
ጋዲስ።
ጎዲሳ።
እንኳን አብጻኩም፣ እንኳን አብጻኩም። ከመይ ቆይ አንዴ፣ አሃደ ክልተ ክልተ፣ ከመይ ከመይ፣ እንኳን አብጻኩም።
አረ እዚህ ቁጭ ብዬማ አታቦከውም።
እንኳን አቢሮ አቢሮ አብፂሓኩም ጋዲሳ፣ እንኳን አቢሮ አብፂሓኩም። ከመይ ኣለኻ?
አረረረረ።
ዳሕድዮ?
ልሳን ሲገለጥ።
ኩሉ ፅቡቅ እዩ።
አይ ደስ ይላል፣ ደስ ይላል።
ጽቡቅ ጽቡቅ፣ ተመስገን።
በኦሮምኛ እንዴት ነበረ ጋዲ? እንኳን አደረሳችሁ።
Baga isin ga'e።
Isin ga'e።
Bagaan isin ga'e።
Baga nagaa
Nagaan isin ga'e።
Baga nagaa dhufte ልላችሁ ነበረ። እግዚአብሔር ያወጣ ይትላል።
እንታይ ኮንኪ ዮሐን? ትግርኛ ማለስ ማለስ ትፈልጢ?
ንእሽተይ ንእሽተይ ማለት ነው ማለት ኸሪ።
ማለስ ማለስ ከጉራግኛና ከትግርኛ ቀላቅለ ነዋ።
ኦረረረረ remix አረከው።
Remix አድርግ።
ጉራግኛና ትግርኛ። ደስ ይላል።
ፈረሰ እንዳሉት በቃ የእኛን ቋንቋ ይሄ እንዲሁም የሚተረጎም እኮ ልሳን።
ኧረ ይሄ ትክክለኛው ነው። ይሄ ትክክለኛው ነው። ሰው በመማር ወይ ብሏል ሐዋርያ ቅዱስ ጳውሎስ።
Language ደግሞ ልሳን።
አርሱ guest እየላኩልሽ ነበር። ካልሆነ ያኛውን መመለስ ሊጠበቅብኝ ነው ማለት ነው። ብዙ ሰዎች አይታየንም እያሉኝ ነው። Guest አይታየንም፣ የሆነ ነገር አይታየንም፣ live አይታየንም፣ guest አይታየንም። Guest ላሉ ሰዎች ጨለማ ነው ይላሉ። Rank አርሱ rank ዛሬ ክፍት ነው። Rank ይታይሻል አንቺ አሁን እስቲ አሁን rank ይታይሻል። ከዚህ በፊት rank ዝግ ነው እያልሽ ነበር።
ከራሱ የተማረ ወይም ደግሞ የተገለጸለት ሰው ነው ሐዋርያ ቅዱስ ጳውሎስ። ግን እንዲህ አድርጎላል። ሰው ግን በቃ already ድነሃል፣ ክርስቶስ ራሱ ስለተገለጸልህ በክርስቶስ ስላመንክ ድነሃል ተባለ አይደለም። ቀጥሎ ምን አለ? ባየኸውና በሰማኸው በሰው ሁሉ ፊት ምስክር ትሆንለታለህ። እሱ አይቷል ሰምቷልም። ስለዚህ ይሄንን ያየኸውና የሰማኸው ደግሞ ለሕዝብ ሁሉ ምን ትሆናለህ አለ? ምስክር ትሆናለህ አለ። ስለዚህ ግን ምን ያስፈልጋል አለው? የኃጢአት ስርየት። እንዴት? አሁንስ ለምን ትዘገያለህ? ተነሳና ስሙን እየጠራህ ተጠመቅ፣ ከኃጢአትህም ታጠብ አለው። ይኸው ይሄ ከኃጢአቱ እንዲታጠብ ምን አለ? ተነስተህ ስሙን እየጠራህ ተጠመቅ፣ ከኃጢአትም ታጠብ አለው። ስለዚህ ለመታጠብ ከኃጢአቱ ለመታጠብ ምን አስፈለገው ማለት ነው? ጥምቀት አይደለም?
አዎ፣ ቦታው እንደዛ ነው የሚለው። ተነሳና የስሙን የተጠራ ተጠመቅ ከኃጢአትህም ታጠብ ይለዋል።
በጣም ጥሩ። እዚህ ጋር ለምንድን ነው ተጠመቅ ያለው? ከኃጢአቱ እንዲታጠብ አይደለ?
ያው ቦታው የሚለው ተጠመቅ ከኃጢአትህም ታጠብ አለው። አሁን ነጥሎ ጥምቀት
አዎ ተነሳና ስሙን እየጠራህ ተጠመቅ። ያው አንድ አረፍተ ነገር እኮ ነው ይሄ ብዬ ምንም ስርዓተ ነጥብ የለው፣ የተከፈለ የለው፣ አንድ አረፍተ ነገር ነው። ተነሳና ስሙን እየጠራህ ተጠመቅ። ለምን? ከኃጢአትም ታጠባ። Okay፣ ኃጢአት የሚታጠበው of course ሲጠመቅ ነው። ለዛ ነው ተጠመቅ ያለው። ተጠመቅና ከኃጢአት ምን ታጠብ እያለ ነው። ስለዚህ የሚጠመቀው ምንድነው? ከኃጢአቱ እንዲታጠብ ነው። ከዛ በፊት ያምናል፣ of course አምኗል። ስሙን እየጠራ ሲጠመቅ ግን ከኃጢአቱ ምን ይላል ማለት ነው? ታጠብ። አሁን ለምሳሌ እጅህን ታጠብ፣ okay፣ እጅህን ታጠብ ምግብህንም ብላ። ስለዚህ የምትታጠበው ምን ለማለት ነው? Of course ምግብ ለመብላት ነው ማለት። ልክ ተጠመቅ ከኃጢአትም ታጠብ ሲል እንደው ራሱ ከኃጢአት ሄዶ የሚታጠብ ሆኖ አይደለም፣ ሲጠመቅ ነው ከኃጢአቱ የሚታጠበው ማለት ነው። ሰው ያንን explicitly እየተናገረ ነው። ይሄ ብቻ አይደለም፣ by the way ሐዋርያት ስራ ምዕራፍ 2 አንዴ ወደ ሐዋርያት ስራ በጣም clearly ሐዋርያት ስራም በደንብ ስለሚገልጽ ማለት ምዕራፍ 30 ምዕራፍ 2 ከቁጥር 37 እስከ 38። እሺ ክፈትልን ሞኪ አንዴ። አለን ግን እኔ ምንድነው stuck የሚያደርግ comment ኡ ምንም አይታየኝ ምናምን አይነት ነገር አለና
አለ
አለን እግዚአብሔር ሁሉ መዝሙር ላድርግልህ ነበር።
እሺ በቃ እና ትዘምረዋለህ። እንዲያው እችን ላሳየውና እንጨርሳለን።
ቀጥል ቀጥል።
አይ ነው ብዙ ሰዓት ወስደናል። ከዛ ደግሞ ሚዲያችን ሌላ ጊዜ በጣም ደስ የሚል መረዳት ስላለው ሐዋርያት ሥራ ምዕራፍ 2 ከቁጥር 37ም ተመሳሳይ ልክ ሐዋርያ ቅዱስ ጳውሎስ ምን ላድርግ ሲል ወደ ሐናንያ ሂድ፣ ሐናንያም ዓይኑን አበራለት፣ ከዛ ተጠመቅና ከኃጢአት ታጠብ አለው። ልክ እንደዚያው ሐዋርያ ቅዱስ ጳውሎስ ጴጥሮስ ደግሞ በተመሳሳይ ሁኔታ ስለ ክርስቶስ እየሰበከ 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 መጣ። ልክ 37 ላይ ሲደርስ ይህንም በሰሙ ጊዜ ልባቸው ተነካ ይላል። ልባቸው ተነካ። ኤቢ፣ ልባቸው ተነካ ማለት አመኑ ማለት ነው አይደል?
አዎ።
ኤቢ አለ?
አዎ፣ አለሁ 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 የሰማሁ ነው።
ያ ልባቸው ተነካ ማለት አመኑ ማለት ነው። አዲሱ መደበኛ ትርጉም እታች ማብራሪያውም ላይ ቃል በቃል ምን ብሎ ይናገራል?
አመኑ።
ልባቸው ተነካ የሚለው በክርስቶስ ኢየሱስ ማመናቸውን ያመለክታል ብሎ ቃል በቃል ይገልጸዋል። ምክንያቱም ከላይ ጀምሮ ስለ ክርስቶስ እየሰበከ ዳዊት ሞቶ ቀርቷል፣ ኢየሱስ ግን ሞትን ድል አድርጎ ተነስቷል። ስለዚህ እንዲህ እንዲህ እያለ ወደ ሰማይ አድርጓል እያለ ስለ ክርስቶስ እየሰበካቸው እየሰበካቸው መጣና በዚህ ሰዓት በሰሙ ጊዜ ልባቸው ተነካ አለ። Then ተነካ፣ አመኑ። ከዛ በኋላ ምን አሉ? ልክ እንደ ሐዋርያ ቅዱስ ጳውሎስ ምን እናድርግ አሉ። ጴጥሮስንና ሌሎችንም ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው ይላል። ስለዚህ አመኑ። ከዛ ምን እናድርግ? ቀጥሎ ምን አለ? ጴጥሮስም አለ ንስሐ ግቡ፣ ንስሐ ግቡ፣ ሁለት ነጥብ፣ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ ድርብ ሰረዝ ይላል። ስለዚህ ኃጢአታችሁም ይሰረይ ዘንድ ምን አድርጉ አለ? እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ። ኤብዬ ምን እንዲሆንላችሁ ነው ተጠመቁ ያላቸው?
ኃጢአታችሁ ይሰረይ ዘንድ። ከጨረስክ አንድ ጥያቄ ልጠይቅህና እንቋጨዋለን።
Okay። ስለዚህ አይ መጀመሪያ ጥምቀት ለኃጢአት ስርየት እንደሆነ ገባ። ስሙን እየጠሩ መጠመቅ ለኃጢአት ስርየት እንደሆነ ግልጽ ነው አይደል? ኃጢአታችሁ እንዲሰረይ ስሙን እየጠራችሁ በኢየሱስ ክርስቶስም ተጠመቁ አለ።
ግን መጽሐፍ ቅዱስ ላይ በብሉይ ኪዳንም እንደምናየው ደም ሳይፈስ የኃጢአት ስርየት የለም ይላል አይደለ ዮሐድ?
ትክክል።
አዎ፣ የኢየሱስ ደም ከኃጢአት ሁሉ ያነጻል ይላል አይደለ? እንግዲህ
ትክክል ነው፣ እውነት ነው።
ከኢየሱስ ደምና ከጥምቀት የትኛው ነው ኃጢአትን የሚያነጻው? አሁን እኮ ሁለት ኃጢአትን እ?
ኢየሱስ
አይ ቀጥል።
ይሰማል?
ቀጥል፣ እሺ ቀጥል። አዎ ይሰማል። አይ ሰው ሲገባ ነው።
የኢየሱስ ደም
እሺ ቀጥል።
Okay፣ የኢየሱስ ደም ከኃጢአት ሁሉ ያነጻል፣ ደም ሳይፈስ ስርየት የለም ይላል። ቃል በቃል እንግዲህ የኃጢአትን ስርየት የሚያሰጠው የኢየሱስ ደም ነው ወይስ ጥምቀት ነው ብለህ ነው የምታምነው?
ትክክል ነው። እሺ እኔ ኤቢ በጣም ከሚገርመኝ ለምን ተነጣጥሎ ወይም ደግሞ እንዲህ ነው ወይስ ይሄ ነው ተብሎ ለምን እንደሚነጠል ራሱ አይገባኝም። ለምን ትነጥለዋለህ? ሲጀመር ጥምቀት ከክርስቶስ የማዳን ስራ ጋር አንድ የምንሆንበት ሚስጢር እኮ ከሞቱና ከትንሣኤው ጋር አንድ የምንሆንበት ሚስጢር እንጂ ከክርስቶስ ሞት የተለየ እኮ አይደለም። ሐዋርያ ቅዱስ ጳውሎስ ሮሜ 6 ሲናገር ከሞቱ ጋር አንድ እንሆን ዘንድ እንደ